በዚህ በኮሮና ቫይረስ ተይዞ ላሉ ሰዎች ለመጸለይ እነሱ ጋር መሄድ ይፈልጋሉና ጌታ ይፈውሳቸዋል። እንደዚህ ማለት ነው። ቫይረሱን በእጄ ሲያስቀምጥ ያየው ልክ እንደዚህ እንደ ውሃ እንደዚህ የሆነው ቫይረስ ማለት ነው። ቃል ሳወጣ ማለት ነው ደርቆ ዱቄት ሆኖ ሲበተን አየሁ።
ሃሌሉያ።
በዓለማችን ላይ አነጋጋሪና አስደንጋጭ ስርጭትን እያደረሰ ያለውን ኮሮና ቫይረስን እንፈውሳለን የሚሉ ሰባት አፍሪካዊ ፓስተሮች ዓለምን እያነጋገሩ ነው። እነዚህ ፓስተሮች እነማን ናቸው? ዘርዘር አድርገን እንመለከተዋለን። ከዛ ውጪ ከጣሊያን ይሁን እርግጠኛ ባልሆንም አንድ መልእክት በተለያዩ የማህበራዊ ድረ ገጾች ላይ በብዛት እየተሰራጨ ይገኛል። ይሄ መልእክት ኢትዮጵያውያንን ይመለከታል። በደንብ አድርጋችሁ አድምጡን፣ በደንብ አድርጋችሁ አንብቡት፣ በደንብ አድርጋችሁ ስሙን ይላሉ ከጣሊያን መልእክታቸውን የላኩ ኢትዮጵያውያን። ለመሆኑ ይሄ መልእክት ምንድን ነው? ይሄንንም በዝርዝር እንመለከተዋለን። ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ቤተሰቦቻችን፣ በኢዮሃ መረጃችን እንደተለመደው ሁሉ ትኩስ አዳዲስ ወቅታዊ መረጃዎችን አጠናክረን ወደ እናንተ የምናደርስ ነው የሚሆነው። ዋናው ርዕሳችን ደግሞ ኮሮና ቫይረስ ሆኗል። ከመረጃዎቹ ጋር ኔታሮስ አለሙ አብሬያችሁ ቆይታ አድርጋለሁ። የተለመደው አብሮነታችሁ አይለየን። በዓለማችን አነጋጋሪ የሆነውንና በአስደንጋጭ ሁኔታ እየተሰራጨ ያለውን ኮሮና ቫይረስን እንፈውሳለን የሚሉት ሰባት አፍሪካዊ ፓስተሮች ግልጽ ወጥቷል። እነማን ናቸው? የዓለማችን የሳይንስ ጠበብቶች ኮሮና ቫይረስን ለመዋጋት ክትባት ለማግኘት ደፋ ቀና በሚሉበት በዚህ አስጨናቂ ሰዓት ዋልጌ ፓስተሮች ከቫይረሱ እንፈውሳቸዋለን እያሉ ድህነትና መሀይምነት ያደቀቀውን ጥቁር ሕዝብ በነፍሰ ስጋው ይጫወቱበት ይዟል። ኮሮና ቫይረስ ለዓለማችን ስቃይ፣ ለአንዳንድ ፓስተሮች ደግሞ ሲሳይ ይዞ መጥቷል። ጥቂት ምሳሌዎችን እንደሚከተለው እንጥቀስ። አንደኛ፣ በሀገራችን እስካሁን ካሉ ፓስተሮች መካከል ኮሮና ቫይረስን እፈውሳለሁ ያለው ፓስተር ፓስተር እስራኤል ዳንሳ ብቻ ነው። እስራኤል ዳንሳ በአዳራሽ ስብከቱ እንደተናገረው በቴሌቪዥን ባሰራጨው መልእክቱ ጌታ ነግሮኛል፣ የኮሮና ቫይረስ በእጄ ላይ እንደ አቧራ ሲበና አይቻለሁ። አሁን በቫይረሱ የታመሙትን ሄጄ እጎበኛለሁ፣ ያኔም ከያዛቸው ቫይረስ ይፈወሳሉ ሲል ተናግሯል። ይህንን ያደመጡ ምዕመናንም እውነት መስሏቸው አሜን ሲሉ እንደነበር ይታወሳል። ሆኖም ግን ይሄ ነገር እውነት ይሁን ውሸት የተረጋገጠ ነገር የለምና ዜጎቻችንና አማኝ ምዕመናን ጥንቃቄ ሊያደርጉ ይገባል እንላለን። ሌላውና ሁለተኛው ናይጄሪያዊ ፓስተር ኤልጃ ሚካ ነው። ቻይና ሄጄ ይህንን ዓለም ያስጨነቀውን ኮሮና ቫይረስ በጸሎት ድምጥማጡን አጠፋዋለሁ ብሎ ወደ ቻይና ቢያቀናም እንኳንስ ሌሎችን ሊያድን ራሱ በኮሮና ቫይረስ ተለክፎ የአልጋ ቁራኛ ከሆነ ቀናቶች አልፏል። የእሱም ታሪክ አነጋጋሪ ሆኖ በዓለም አቀፍ ደረጃ ብዙሃኑ እየተነጋገሩበት ይገኛሉ። ሶስተኛ፣ Nigerian Online News እንደዘገበው ደግሞ ጋናዊው ፓስተር ዳንኤል ኦቢኒም ኮሮና ቫይረስን መፈወሻ ቅብአ ቅዱስ አግኝቻለሁ በማለት ለምዕመናን ዘይት ሲቸበችብ ከርሟል። በመቸብቸቡም እሱ ሚሊዮነር ሲሆን ከኮሮና ቫይረስ ሳይድኑ ግን ብዙሃኑ አሁንም የአልጋ ቁራኛ ሆነው እየማቀቁ ይገኛሉ። አራተኛ፣ ኬንት ኮፕላንድ የተባለው የአንድ church ፓስተር ደግሞ ለየት ያለ የፈውስ ፕሮግራም አስተዋውቋል። ሰውየው እንደሚለው አማኞች ቤተ ክርስቲያን መምጣት ሳያስፈልጋቸው የእርሱ ትምህርት በቀጥታ ስርጭት በቴሌቪዥን መስኮት በሚተላለፍበት ወቅት በኮሮና ቫይረስ የተጠቁ ህሙማን እንደምንም ብለው የቴሌቪዥናቸውን screen ቢዳስሱና ቢነኩ ሙሉ ለሙሉ ከቫይረሱ እንደሚድኑ ተናግሯል። እሱ ያለውንም አድምጠው ብዙሃኑ እየተገበሩት ይገኛሉ። ሆኖም ግን መጽሐፉም ዝም ቄሱም ዝም ሆኖ ነገሩ እስካሁን በዚህ መንገድ ከቫይረሱ የዳነም የተፈወሰም አንድም ግለሰብ አልተገኘም። አምስተኛ፣ ሌላኛው የሌላ church አገልጋይ ፓስተር ጂም ቤከር ብሮማ መፍትሄ ብሎ በሰየመው መድኃኒት በብርማ ጠርሙስ የተሞሉ ፈሳሾችን ኮረናን ብቻ ሳይሆን ሳርስ፣ HIV ኤድስንና ኢቦላን ሁሉ ድምጥማጣቸውን ያጠፋቸዋል በማለት በ80 ዶላር ቤከር ሾው በተባለው የቴሌቪዥን ጣቢያው ለገበያ አቅርቧል። ገዢውም እየጎረፈ ነው። እስካሁን ግን ድኛለሁ ብሎ ምስክርነት የሰጠ ግለሰብም ሆነ አካል አልታየም ነው የሚለው መረጃው። በሌላ ዘገባ ደግሞ ደቡብ አፍሪካ ውስጥ አንድ ፓስተር የሽንት ቤት ማጠቢያ ዲቶል ፈሳሽ ኬሚካል ኮሮና ቫይረስን ይከላከላል በማለት ያጠጣቸው 59 አማኞች ወዲያውኑ መሞታቸውን እኛም መዘገባችን ይታወሳል። ሰባተኛ ላይ የተቀመጠው ሌላኛው ነቢይ ደግሞ ሰሞኑን በደቡብ አፍሪካ ከ59 ሰዎች በላይ የገደለው ራፋስ ፋላ ነው። ይህ ፓስተር ለኮሮና ቫይረስ መድኃኒት ነው በማለት የእቃ ማጠቢያ ሳሙና ዲቶል ካጠጣቸው በኋላ 59ኙ መሞታቸው፣ አራቱ ደግሞ አሁንም በሕክምና ክትትል ላይ እንደሚገኙ ተነግሯል። እኚህ ፓስተሮች ከመደበኛው ኮሮና ቫይረስ ይከፋሉ። ምክንያቱም በክትባት አይፈወሱምና። መጽሐፍ ቅዱስ እነኚህን ለመሰሉ ኮሮና ፓስተሮች ሲወቅስ የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙሃኖቹ አይደለንም ይላል። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17 በማለት ያስተማረውን ማስታወስም ጠቃሚ ነው። ሁሉም በየቤተ እምነቱ ፈጣሪ ምሕረቱን ለምድራችን እንዲልክ እንዲጸልዩ የሚያበረታታ ሲሆን ከየትኛውም እምነት ውስጥ የሚገኙ አጭበርባሪ አገልጋዮችን ለይቶ ከማስረጃ ጋር ማጋለጥ ቫይረሱን ለመከላከል የምናደርገውን ጥረትም እንደሚያግዝም ነው። በመሆኑም እንደዚህ አይነት ሁነቶች በሀገራችን ወደፊት በብዛት መከሰታቸው አይቀርምና ይሄ አማኝ ሕዝብ እምነቱን በልቡ ይዞ ፈጣሪውን ይማጸን እንጂ ከአጭበርባሪ ፓስተሮችም ሆነ የየትኛውም ሃይማኖት አስተማሪ ነን ከሚሉ ግለሰቦች ሊጠነቀቅ ይገባል የእኛም መልእክት ነው። በዚሁ ወደ ሁለተኛው መረጃችን አለፍን። ከጣሊያን ይሁን እርግጠኛ ባልሆንም መልእክቱ ግን ለሁላችንም ጠቃሚ ነውና ከተለያዩ ማህበራዊ ድረ ገጾች ላይ በብዛት ሲሰራጭ አግኝተን ለኢትዮጵያውያን ስለሚጠቅም እንደዚህ አጠናክረን አቀረብንላችሁ። እባካችሁን ይህንን መልእክት አንብቡት ብሎ ሀሳቡ ይጀምራል። የሚከተለው መልእክት ከጣሊያን ሀገር የተላከ ነው የሚል መረጃም አለ። በማህበራዊ ሚዲያ ላይ በእንግሊዝኛ ቋንቋ ተጽፎ የተገኘ መልእክት በመሆኑ እጅግ በርካቶች አንብባችሁትም ቁም ነገር ጨብጣችሁበትም እየተጠቀማችሁበትም እንደሆነ አንጠራጠርም። እኛ ጣሊያን ሀገር ሚላን ነው የምንኖረው። አሁን ላይ በሚላን ህይወት ምን እንደሚመስል ልግለጽላችሁ። በዚህ አስቸጋሪ ጊዜ ውስጥ ሆኜ እናንተ እኛ ከሰራነው ስህተት በውጤቱም ከገባንበት አጣብቂኝ ህይወት የምትማሩበት ቁም ነገር አለ ብዬ ነው ይህንን የምጽፍላችሁ። አሁን ላይ ሁላችንም በማቆያ ውስጥ ነው ያለነው። ፖሊሶች ጥብቅ ቁጥጥር እያደረጉ ሲሆን ማንኛውንም ከቤት ውጭ ሲዘዋወር ያገኙትን ሁሉ በቁጥጥር ስር ያውላሉ። ሁሉም ነገር ዝግ ነው። የንግድ ሱቆች፣ ሞሎች፣ የሽያጭ ዕቃ ማዕከሎች ሁሉሞች ተዘግተዋል። የዓለም ፍጻሜ ነው የሚመስለው። ለኑሮ ተስማሚና ጤናማ ህይወት ታስተናግድ የነበረችው ጣሊያን ዛሬ ላይ በእያንዳንዱ ሰዓታት ቅጽበት ከጨለማ ውጪ ምንም የሌለባት የተወረረች ከተማ መስላ ነው የምትታየው። እኔ ራሴ ተመልሼ በዚች መሬት ላይ እንደ ቀድሞ በህይወት እኖራለሁ የሚለው ተስፋዬ ጨልሟል። እዚህ ሀገር ህዝቡ ግራ ገብቶታል። በመከፋት አንገቱን አቀርቅሯል። ተስፋ በመቁረጥም ይህ ሁሉ መዓት እንዴት እንደታዘዘበትና ይህም በቅዠት እንጂ በውን የማይመስል የጭንቅ ወቅት መቼ እንደሚያበቃ ግራ ገብቶት በየቤቱ ተዘግቷል። ይህ ክፉ ቀን ግን የጀመረው ዝም ብሎ አልነበረም። አንድ ቀን ትልቅ ስህተት ነበር። ገና የኮሮና ቫይረስ ሀገራችን ጣሊያን እንደገባ በይፋ በተነገረባቸው የመጀመሪያዎቹ ጊዜያቶች ህዝቡ ምንም ነገር እንዳልተፈጠረ አኗኗሩን እንደለመደው ቀጠለ። ህዝቡ ወደ ስራ መሄዱን አልተወም። ወደ መዝናኛ ቦታዎች እንደተለመደው በጋራ ይሄዳል። እንደ እረፍት ጊዜ ከጓደኞቹም ከሌሎቹም ጋር እንደተለመደው በብዙ ቁጥር መንጎዱን አላቆመም። ሁሉም መጨረሻውን ሳያስብ ትክክል ያልሆነ የኑሮ ዘይቤውን ቀጠለ። እናንተም እንደዚህ እየሆናችሁ ያላችሁ ይመስለኛል። ልለምናችሁ፣ እየቀለድኩ አይደለም። እባካችሁን ተጠንቀቁ። የምትወዳቸውን ሁሉ ቤተሰቦቻችሁን፣ ወላጆቻችሁን፣ አያቶቻችሁን ከዚህ መቅሰፍት ጠብቁ። ይህ በሽታ በተለይ ለነሱ እጅግ አደገኛ ነው። እዚህ በቫይረሱ ምክንያት በየዕለቱ የ200 ሰዎች ህይወት እየተቀጠፈ ነው። ይህ የሚሆነው ሚላን ውስጥ ያለው መድኃኒት ስለማይረባ አይደለም። ከመድኃኒት ጋር ባለ ብቃት ሚላን ከዓለም ከፊት ተርታ ከሚሰለፉት አንዷ ነች። ለበርካቶች በየዕለቱ ሞት ምክንያት እየሆነ ያለው ደግሞ ለእያንዳንዱ ለቅርብ ክትትል የሚበቃ በቂ ቦታ ባለመኖሩ ነው። በዚህም ምክንያት ብታምኑም ባታምኑም ሐኪሞች ማንን እናትርፍ ሳይሆን ማን ቢሞት ብዙዎችን መታደግ ይቻላል የሚል አጣብቂኝ ሁኔታ ውስጥ ገብቷል። ይህ ሁሉ የሆነው ቫይረሱ ወደዚህ ቦታ መግባቱ በተነገረበት የመጀመሪያዎቹ ጊዜያት በህዝቡ ዘንድ የነበረው ሞኝነትና ችግሩን ተገንዝቦ ፈጥኖ ጥንቃቄ ከማድረግ ይልቅ ህይወት በነበረው ሁኔታ እንዲቀጥል በማድረጉ ነው። እባካችሁን ከኛ ስህተት ተማሩ። የኛ ሀገር ትንሽ የህዝብ ቁጥር ያለበት ነው። እናም በሀገር ደረጃ እጅግ የከፋ ፍጻሜ እንዳይኖርም ያሰጋል። እባካችሁን በደንብ አድምጡኝ ብሎ ሀሳቡን ይቀጥላል። ህዝብ በብዛት ባለባቸው ስፍራዎች አትሂዱ። ብዙ ህዝብ በሚጋራቸው ቦታዎች ላይ ላለመመገብ ሞክሩ። በዚህ ወቅት ብዙ ጊዜ በቤታችሁ ተቀመጡ። ከጤና ጥበቃ ሚኒስቴር የሚወጡ መመሪያዎችን አዳምጡ፣ አድምጣችሁም ተግብሩ። እንደ ቀልድም አትዩዋቸው። ከማንኛውም ሰው ጋር ስታወሩ ከ1 ሜትር በላይ በሆነ ርቀት ላይ ሆናችሁ አውሩ። አትጠጋጉ፣ አትተቃቀፉ፣ አትጨባበጡም። ማድረግ ያለባችሁን የመከላከያ ጥንቃቄ በሙሉ ከማድረግም ወደ ኋላ አትበሉ። ከሌሎችም ስህተት ተማሩ። በሽታ የመከላከል አቅማችሁ እንዳይዳከም ቫይታሚን ሲን በብዛት ተጠቀሙ። የጤና ባለሙያዎች ቫይረሱን ለመከላከልና ስርጭቱን ለመቆጣጠር ለሚያደርጉት ጥረት አጋዥ ሁኑ። ጣሊያን ውስጥ መላ ሀገሪቱ ማቆያ ውስጥ እንዳለች ቁጠሩት። 60 ሚሊዮን ህዝቧ ማቆያ ውስጥ ነው እንደማለት። ታዲያ ህዝቡ በመጀመሪያ ላይ የተሰጡትን ማስጠንቀቂያዎችን አዳምጦ ተግባር ላይ ቢያውል ኖሮ ይህ ሁሉ መጥፎ ቀን እንዳይመጣ ማድረግ ይቻል ነበር። እናም እባካችሁን ኢትዮጵያውያን ሳይመሽ ተገቢውን ጥንቃቄ በማድረግ ራሳችሁንና የምትወዷቸውን ሁሉ ጠብቁ። መልእክቱን ለሁሉም አድርሱ። ከአንድ ጣሊያናዊት ወዳጅ ይሄ ለእኛ ለኢትዮጵያን የማነቃቂያ ደውል ነውና እንጠቀምበት ዘንድ እኛም እንዲህ አድርገን ወደ እናንተ አድርሰኗል። ውድ የእዮሃ ሚዲያ ቤተሰቦቻችን፣ በእዮሃ መረጃችን ለሰዓቱ ወቅታዊ፣ ትኩስ፣ አዳዲስ ናቸውና እንዲሁም ይጠቅሙናል ያልናቸውን መረጃዎች እንደዚህ አጠናክረን ወደ እናንተ አድርሰናል። ሁሌም ትኩስ፣ አዳዲስና ወቅታዊ መረጃዎችን ለማግኘት እንዲሁም የተለያዩ ጤና ነክ ጉዳዮችን ለመቃኘት አልፎ ተርፎም የተለያዩ የመዝናኛ መሰናዶዎችን ለመከታተል እዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ለሰዓቱ የያዝናቸው መረጃዎች ይህን ይመስሉ ነበረ። ከመረጃዎቹ ጋር እኔ ታሮስ አለሙ አብሬያችሁ ቆይቻለሁ። በሌላ መረጃ እስክንገናኝ ሰላም ለሁላችን፣ ሰላም ለሀገራችን።